በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች፣ በኃያሉ በልዑል እግዚአብሔር ፍጹም ሰላምና ፍቅር እንደምንሰነበታችሁ፣ እንደምንቆያችሁ፣ በሀገር ውስጥም በሀገር ውጭም ያላችሁ የዲያቆን ሄኖክ ቲዩብ ተከታታዮችና ቤተሰቦች ሁላችሁም ውድም የተዋሕዶ ልጆች እንደምን አላችሁ? እንደምን ከረማችሁ? አሜን። ጌታችን አምላካችን ልዑለ ባሕርይ እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። አሜን። ከዚህ ቀደም ባሳየኋችሁ በተነጋገርነው መሰረት ተከታታይ የአምልኮ ትምህርት ጀምረናል። ይሄም የአምልኮ ትምህርት እንደ እግዚአብሔር መልካምና ቅዱስ ፈቃድ በጥሩ ሁኔታ እየሄደ ይገኛል። ብዙ ለውጦችንም እያመጣ ይገኛል። ይህንንም ከምታደርሱት አስተያየት መገንዘብ ችያለሁ። እንደ እግዚአብሔር ፈቃድ ደግሞ ከዚህም በኋላ እንቀጥላለን ማለት ነው። ይህን ተከታታይ የአምልኮ ትምህርት ማለት ነው። ከዚህ በፊት በነበረው በክፍል 3 በነበረው እንዴት በምን ሰዓት ምን ጸሎቶች ይደረጋሉ የሚለውን ተመልክተናል። ዛሬ ደግሞ ከጸሎት በኋላ የምንሰግደው ስግደት፣ የአምልኮ ስግደት ምን ይመስላል የሚለውን በተገቢውና በጥሩ ሁኔታ እንመለከታለን ማለት ነው። የእግዚአብሔር መልካምና ቅዱስ ፈቃድ ከሁላችን ጋር ይሁን። ሚስጥሩና ማስተዋሉን በእኛ ላይ እግዚአብሔር ያደርግልን። አሜን። እሺ፣ ዛሬ የአምልኮ ስግደት እንመለከታለን። ይሄ የአምልኮ ስግደት ስንመለከት በመጀመሪያ ደረጃ የአምልኮ ስግደት ምንድን ነው ስንል፣ የአምልኮ ስግደት ማለት የሰው ልጅ ከተፈጠረ ጀምሮ ለእግዚአብሔር አምላኩ እንዲሰግድ፣ እንዲጸልይ፣ እግዚአብሔርን እንዲያመልክ ነው የሰው ልጅ የተፈጠረው። ፍጥረታት በሙሉ በየቋንቋቸው፣ በየነገዳቸው፣ በራሳቸው እግዚአብሔር በሰጣቸው ቋንቋ እግዚአብሔርን ያመልካሉ፣ እግዚአብሔርን ያመሰግናሉ። ይህንንም ምስጋና በሚያቀርቡበት ጊዜ ለእግዚአብሔር በመገዛት ፍጹም ለእግዚአብሔር ስግደትን አቅርቦ ነው መገዛትን የሚሰጡት ማለት ነው። ስለዚህ የአምልኮ ስግደት ምንድን ነው ስንል በዚህ በዮሐንስ ራእይ ምዕራፍ 4 ቁጥር 10 እስከ ቁጥር 11 ላይ የምንመለከተው ቅዱስና ኃይለ ቃል አለ። ይኸውም ኃይለ ቃል እንዲህ ይላል። 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ ይላል። ስለዚህ 24ቱ ሽማግሌዎች የተባሉት 24ቱ ካህናተ ሰማይ በሥላሴ ዙፋን ዙሪያ የሚቆሙትን ሲያመለክት ነው። ስለዚህ ምንድን ነው ያሉት? በዙፋኑ ላይ ለተቀመጠው ለእግዚአብሔር እንዲሁም ለሰው ልጅ ለተሰዋው ለበጉ ምስጋና ሲያቀርቡ ከዘላለም እስከ ዘላለም የሚገዛውና ለሚኖረው ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ወድቀው እየሰገዱ አክሊላቸውንም በፊቱ ያኖራሉ ይላል። አንደኛ አክሊላቸው የክብር ነው፣ የጸጋ ነው። በተሰጣቸው ክብርና ጸጋ ያን ሁሉ በትህትና ዝቅ ብለው ሰግደው አክሊላቸውን በዙፋኑ ዙሪያ ያስቀምጣሉ ይላል። ስለዚህ ይህንን ቅዱስ ኃይለ ቃል ስንመለከት ለእግዚአብሔር መስገድ እንደሚገባ የሚያመለክት ታላቅ ቅዱስ ኃይለ ቃል ነው። በብሉይ ኪዳን እግዚአብሔር አምላካችን በመጀመሪያም የሰው ልጅ ከመፈጠሩ አስቀድሞ መላእክት ሲፈጠሩ ዲያብሎስ ለእግዚአብሔር አልገዛም፣ ለእግዚአብሔር አልሰግድም በማለቱና እኔ ነኝ የፈጠርኳችሁ እኔን አምልኩ በማለቱ በሰማይ ስፍራ እንዳልኖረውና ወደ ምድር እንደተጣለ በዚህ በዮሐንስ ራእይ ምዕራፍ 13 ቁጥር 7 ላይ ቅዱስ ሚካኤል እና ዘንዶ ተዋጉ፣ ዘንዶም በሰማይ ስፍራ አጣ፣ የቀደመውም እባብ ዲያብሎስ ወደ ምድር ከነሰራዊቱ እንደተጣለ ያመለክታል። በመሆኑም መገዛትንና ትህትናን ያመለክታል መስገድ ማለት ነው። ስለዚህ የአምልኮ ስግደት ስንል ለእግዚአብሔር አምላካችን ብቻ የሚቀርብ ለክብሩ፣ ለካህሊነቱ፣ ለኃያልነቱ፣ ለስልጣኑ፣ ለክብሩ፣ ለፈጣሪነቱ፣ ለገዢነቱ፣ ለአንድነቱ፣ ለሶስትነቱ የሚቀርብ ነው የአምልኮ ስግደት ማለት ነው። ስለዚህ ይሄ ነው እና ከቤተ ክርስቲያናችን ከሶስቱ ስግደቶች አንደኛው ስግደት የአምልኮ ስግደት ነው። ሁለተኛው ስግደት የጸጋ ስግደት ነው። ሶስተኛው ስግደት የአክብሮት ስግደት ነው። ነገር ግን የአክብሮት የጸጋ ስግደት ለቅዱሳን የሚቀርብ ነው፣ ለክብራቸው ለጸጋቸው። ሶስተኛው የአክብሮት እጅ መንሳት ማለት ነው። ሶስተኛው ሶስት አይነት ስግደት ስላለ ማለት ነው። ግን በአምልኮት ውስጥ የንስሐ ስግደትም አለ። ግን የንስሐ ስግደት በአምልኮ ስግደት ውስጥ ስለሚጠቃለል ነው ማለት ነው። ስለዚህ የአምልኮ ስግደት ብዙ የሚታወቅ አይደለም። ግን በዋናነት ልንመለከት የሚገባው የአምልኮ ስግደት በሐዲስ ኪዳን እንዴት መጣ ስንል በመጀመሪያ ደረጃ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ቅዱስ አማኑኤል በቤተልሔም ሲወለድ ከእናቱ ከቅድስት ድንግል ማርያም ሲወለድ ከሩቅ ምስራቅ ሰብአ ሰገል የጥበብ ወይንም የጥበብ ነገስታት የጥበብ ሰዎች የአይሁድን ንጉስ የሆነውን ክርስቶስን ፍለጋ መጥተው ይሰግዱለት እንደመጡና ሰግደውለት የእጅ መንሻ እንዳቀረቡለት እንመለከታለን። በዚህ በማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ የምንመለከተው ቅዱስ ኃይለ ቃል ነው። ነገር ግን የጥበብ ሰዎች የሆኑ ሰብአ ሰገል የተወለደው የአይሁድ ንጉስ የፍጥረት ጌታ ሊያዩት እና ሊሰግዱለት እጅ መንሻቸውን ሊያቀርቡለት ከመጡ በኋላ በመጀመሪያ ያደረጉት ነገር በኮከብ እየተመሩ ነበረ። እነዚህ የሰብአ ሰገል ወይንም የጥበብ ነገስታት የአይሁድን ንጉስ ወዴት ነው እያሉ በኮከብ እየተመሩ ወደ ኢየሩሳሌም እየገሰገሱ ነበረ እና በዚህም ጊዜ ኢየሩሳሌም በደረሱ ጊዜ ኮከቡን ቀና እያሉ እየተመለከቱ እየተጓዙ በኢየሩሳሌም በገቡ ጊዜ የሄሮድስን ቤተ መንግስት አገኙ። የሄሮድስን ቤተ መንግስት ካገኙ በኋላ ዓይናቸውን ወደ እግዚአብሔር ወደሚመራቸው ቅዱስ መልአክ ወይንም በኮከብ ተመስሎ የሚመራቸውን ቅዱስ መልአክ ትተው ዓይናቸውን ዝቅ በሚያደርጉበት ሰዓት የሄሮድስን ቤተ መንግስት ነበር ያገኙት። ሄሮድስ የተባለው በዛን ጊዜ በአይሁድ ጌታችን ያሰቀለው ነው። ነገር ግን በሄሮድስ ላይ አድሮ ዲያብሎስ የንጉሱን መምጣት የንጉሱን መወለድ ይጠባበቅ ነበር። ትንቢቱን ስለሚያውቅ ይጠባበቅ ስለነበረ ያው በነገስታት ላይ የማደርም በጣም ከፍተኛ የሆነ ችሎታም ስላለው ዲያብሎስ በሄሮድስ ላይ አድሮ ወደ ቤቱ ገብቶ ሄሮድስ እንዳስተናገዳቸው እንመለከታለን። በዚህ በሰብአ ሰገል ታሪክ ላይ እንደምንመለከተው ማለት ነው። ስለዚህ አንድም ሄሮድስ በዲያብሎስ ይመሰላል፣ ሰብአ ሰገል በምዕመናን ይመሰላሉ፣ በካህናት ይመሰላሉ። ሄሮድስ የክርስቶስ ጠላትና ተቃዋሚ ነው። ሄሮድስ ምዕመናን ወይም ሕዝበ ክርስቲያን እግዚአብሔር የሚያመልኩት እግዚአብሔር የሚፈልጉትን ለማገድ በመሀል የሚቀመጥና መንገድ የሚያስት ነው። ሄሮድስ ማለት የክርስቶስ ተቃራኒ ጭምር ስለሆነ ማለት ነው። እና አሁንም እኛ የሆነው ይሄ ነው። እግዚአብሔርን ለማግኘት ስንሻ የምንሄድበት አቅጣጫ እና ቀና ስንሄድ ጉዟችን ሁሉ ወደ እግዚአብሔር ወደ ሰማይ ቀና ያላለና ዘወትር አንገታችንን ደፍተን ዓለምና የዲያብሎስ የማማሪያ መንገዶችን የዓለም ብልጭልጭ ነገሮችን እየተመለከትን በጥፋት መንገድ እንጓዛለን። በዚህ በጥፋት መንገድ ስንጓዝ የሚገኘው ነገር ተስፋ መቁረጥ፣ የዘላለም ሕይወትን ማጣት፣ ደስታን ማጣት፣ ጤናን ማጣት፣ እድሜን ማጣት፣ እነዚህ ማጣት ብቻ ነው የምናገኘው። ስለዚህ ሁልጊዜም አንገታችንን በደፋን ቁጥር የምናገኘው መንፈሳዊ ተስፋ፣ መንፈሳዊ አዲስ መንገድን ሳይሆን ጨለማን፣ ከንቱ ነገርን ብቻ ነው ልናገኝ የምንችለው ማለት ነው። ስለዚህ ዓለም እግዚአብሔር መንገድ የምታሳየን እየመሰለን በዓለም ላይ ተስፋ እንጥላለን። ዓለም የእግዚአብሔር መንገድ የምታሳየን እየመሰለን በቃ የዓለምን ነገር ብቻ እንመለከታለን። ሁሉም ነገር በቃ ለበጎ የሚሆን ይመስለናል። በዓለም ውስጥ የሚደረጉ ነገሮች ግን እጅግ በጣም በተሳሳተ መንገድ እየሄድን እንደሆነ ልንገነዘብ ይገባል። ለዚህ ነው ከሰብአ ሰገል ታሪክ ልንረዳ የሚገባው ይህ ነው። ሰብአ ሰገል አንገታቸውን ዝቅ ባደረገው ጊዜ ያገኛቸው ዲያብሎስ እና ሰራዊቱ ነው። ሄሮድስ እና ሰራዊቱ ነው እነሱን ያገኟቸው እና ዝቅ ቢሉ ኮከቡ ከዓይናቸው ተሰወረ፣ ከዓይናቸው ተሰወረ፣ ከሰማይም ጠፋ። የእግዚአብሔር መልአክ ዓይናችንን ዝቅ ስናደርግ ከእግዚአብሔር ዓይናችንን ወደ ታች ስናዘነብልና ዓለምና የዓለምን ውስጧን ስንመለከት የእግዚአብሔር መንፈስ ቅዱስ የሚመራን ወደ በጎ መንገድ የሚመራን እንደሚሸሸን ያመለክታል። ስለዚህ ለዚህ ነው በአንደኛ ዮሐንስ ምዕራፍ 2 ቁጥር 15 ላይ እንዲህ ይላል፣ ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞት እና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። በቃ ግልጽና ግልጽ ይሄ ነው። ምንድን ያለው? በእርሱ ውስጥ የአባት ፍቅር የለም፣ የእግዚአብሔር ፍቅር የለም። ዓለምንና በዓለም ያሉትን አትውደዱ ነው ያለው። በቃ ስለዚህ በዓለምና ዓለምን መምሰል፣ ዓለምን መውደድ፣ የዓለምን ነገሮች ሁሉ መፈለግ የእግዚአብሔር ፍቅር ከውስጣችን እንዲጠፋ እንደሚያደርግ በአንደኛ ዮሐንስ ምዕራፍ 2 ቁጥር 15 ላይ በግልጽ ተቀምጦልናል። ስለዚህ ሰብአ ሰገል ከሄሮድስ ተለይተው ከቤተ መንግስቱ፣ ምክንያቱም ሄሮድስ መጀመሪያ መረመራቸው። ለምን መጣችሁ፣ እንዴት መጣችሁ፣ ከየት መጣችሁ የሚለውን ነገር ሄሮድስ ሰብአ ሰገልን በደንብ መረመራቸው እና እኛ የመጣነው ከሩቅ ምስራቅ ነው፣ ከአባቶቻችን ሲወርድ ሲዋረድ የመጣ ትውፊት አለ። ኮከብ ሲወጣ የአይሁድ ንጉስ እና ሰማይና ምድርን የፈጠረ እግዚአብሔር አምላክ እንደሚወለድ ከአያቶቻችን ከቅድመ አያቶቻችን ሲወርድ ሲዋረድ ታሪክ እኛ ጋር ደርሷል። ይሄ ኮከብ ደግሞ በእኛ ዘመን ወጥቶ ከሀገራችን ተነስተን እዚህ አንተ ጋር ደርሰናል፣ እዚህ ኢየሩሳሌም ደርሰናል እና ታውቃለህ ወይ የአይሁድ ንጉስ ወዴት እንደሚወለድ አላቸው። ከዛ ሄሮድስ ለካህናቱ ጠየቃቸው፣ እውነት የአይሁድ ንጉስ ይወለዳልን አላቸው። ከዛ ካህናቱ አዎ በትንቢት መጽሐፍ እንዲህ የሚል ተጽፏል አሉት። የዚህን ጊዜ ሄሮድስ አሃ መንግስቴን ሊቀማ ንግስናዬን ሊወስድብኝ የመጣ አለና አሳድደዋለሁ፣ አስገድለዋለሁ ብሎ በልቡ ሀሳቡን ይዞ እነዛን ሰብአ ሰገል በእውነት እናንተ ካገኛችሁ ስገዱለትና አምልኩትና በዚህ ስትመለሱ ለእኔ ንገሩኝ፣ እኔም ሄጄ በፋንታዬ እሰግድለታለሁ በማለት ነገራቸው። በዚህም ጊዜ እሺ ብለው ሰብአ ሰገል ወጡና ልክ ከቤተ መንግስቱ ሲለዩ የእግዚአብሔር መልአክ አስቀድሞ ከሀገራቸው ጀምሮ ሲመራቸው የነበረው ሰብአ ሰገልን ሲመራ የነበረው ኮከብ የእግዚአብሔር መልአክ በድጋሚ ተገለጠላቸው። 2 ዓመት ነው የፈጀባቸው ከሀገራቸው ተነስተው ኢየሩሳሌም ለመግባት 2 ዓመት ነው የፈጀባቸው። ከዛ በ2 ዓመት ውስጥ ይሄ ኮከብ መልአክ ሳይለያቸው ነበረ። ነገር ግን ልክ የሄሮድስ ቤተመንግስት ሲገቡ እንደተለያቸው እንመለከታለን። ቤተመንግስቱ በዓለም ይመሰላል። አንድም ዓለም በውስጧ ክፋትና ምኞት ከንቱ ሀሳብን ስለምታስብ የሰው ልጅ በዛ ሀሳብ ውስጥ ሲጠመድ የእግዚአብሔርን የሚያይበት፣ እግዚአብሔርን የሚፈራበት፣ እግዚአብሔርን የሚወድበት፣ እግዚአብሔርን የሚያመልክበት ጊዜና ወቅት ሰዓትን በጭራሽ ሊያስብም አይችልም። ዲያብሎስ በዓለም ምክንያቱም በዚህ ዓለም በዓለም ውስጥ ያለው የዲያብሎስና የዲያብሎስ አገዛዝ ብቻ በመሆኑ ማለት ነው። ምክንያቱም አንድም ነገስታትና መንግስታት የእርሱ ስለሆኑ ማለት ነው። እና ሰብአ ሰገል ከቤተ መንግስቱ ከወጡ በኋላ በቀጥታ የሄዱት ወደ ቤተልሔም ነበር። ኮከቡ እየመራቸው ቤተልሔም ካደረሳቸው በኋላ በዚህ በማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ ወደ ቤትም ገብተው ሕፃኑንና ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት፣ እጅ መንሻቸውም አቀረቡለት ይላል። ይቅርታ፣ የማቴዎስ ወንጌል ምዕራፍ 2 ቁጥር 11 ላይ፣ የማቴዎስ ወንጌል ምዕራፍ 2 ቁጥር 11 ላይ ይህን ይላል። ስለዚህ እግዚአብሔርን ካገኙ በኋላ ለእግዚአብሔር ሰገዱ ይላል። መጀመሪያ ከእጅ መንሻ በፊት ያቀረቡት ነገር መጀመሪያ የአምልኮ ስግደት ለቅዱስ አማኑኤል አቀረቡ ይላል። እጅ መንሻቸውንም አቀረቡ። ነገር ግን እዚህ ጋር እንደምንመለከተው ከእናቱ ጋራ ነው የሚለው። ከእናቱ ጋራ ቅዱስ አማኑኤል የማይለየው ከውድ እናቱ ከድንግል ማርያም ጋር አገኙት፣ ወድቀውም ሰገዱለት ይላል። ለእሷም የጸጋ እዚህ ጋር ስግደት እንዳደረጉለት እንመለከታለን። ምክንያቱም እሷ ባትኖር አምላካቸውን ሊያገኙ አይችሉም። አምላካቸው ሊወለድ አይችልም። አምላካችን ሊወለድና ሊገኝ አይችልም። ስለዚህ የፍጥረታት እመቤትና የእግዚአብሔር እናት የሆነችውን ለእመቤታችንም ክብር እንደሰጡ እንመለከታለን። በዚህም ጊዜ ሰብአ ሰገል አዲስ መንገድን ነው ወደ ሕይወት እንዳይመለሱ ያ መልአክ በድጋሚ ተገለጠላቸውና በ2 ዓመት የፈጀባቸውን ከሀገራቸው ኢየሩሳሌም ለመድረስ የፈጀባቸውን የ2 ዓመት መንገድ በ40 ቀን ሀገራቸውን እንደገቡ እንመለከታለን። በዚህም አንድም እኛ ወደ እግዚአብሔር ስንቀርብና እግዚአብሔርን ስናገኝ በንስሐ ራሳችን ስንታጠብ ቅዱስ ቁርባን ስንቀበል ወደ እግዚአብሔር ስንቀርብ ደግመን ወደ ኃጢአት ደግመን ወደ ዓለም መመለስ እንደማይገባን እና እግዚአብሔር ደግሞ ስንሰግድ እግዚአብሔር አዲስ መንፈሳዊ መንገድ፣ አዲስ መንፈሳዊ ጸጋ፣ አዲስ መንፈሳዊ ምሪት እንደሚሰጠን የሚያመለክት ታላቅ ኃይለ ቃልና ታላቅ የሆነ ታሪክ ነው የምንመለከተው ማለት ነው። ስለዚህ ይህንን ነው ሰብአ ሰገል አድርገው አዲስ መንገድ ተሰጥቷቸው በአጭር ቀን በ40 ቀን ወደ ሀገራቸው የገቡት ማለት ነው። ስለዚህ ይህን ስንመለከት በጣም እዚህ ጋር ልንገነዘበው የሚገባው ነገር የአምልኮ ስግደት የሚቀርበው ለእግዚአብሔር ነው ብለናል። ስለዚህ የአምልኮ ስግደት ለእግዚአብሔር ሲቀርብ ትልቁ ነገር ማወቅ ያለብን ነገር ዘወትር ለእግዚአብሔር የአምልኮ ስግደት ማቅረብ እንዳለብን ነው መገንዘብ የሚያስፈልገን። ስለዚህ ለእግዚአብሔር የአምልኮ ስግደት ይገባል ማለት ነው። ስለዚህ የአምልኮ ስግደት በአጭሩ ስግደቱ ምንድን ነው፣ ለማን ይሰገዳል የሚለውን ካየን ምንድን ነው፣ እንዴት እያልን የአምልኮ ስግደት እንሰግዳለን ስንል አንደኛ የአምልኮ ስግደት ስንሰግድ ለቅድስት ሥላሴና ለጌታችን አምላካችን ለመድኃኒታችን ለኢየሱስ ክርስቶስ የምናቀርበው የአምልኮ ስግደት ነው። አንድም ሰብአ ሰገል ለቅዱስ አማኑኤል ነው ስግደት ያቀረቡት። የአምልኮ ስግደት ለቅዱስ አማኑኤል ነው ሰብአ ሰገል ያቀረቡት በአዲስ ኪዳን። ስለዚህ ሰብአ ሰገል ለቅዱስ አማኑኤል ሲያቀርቡ ቅዱስ አማኑኤል በቤተክርስቲያናችን በወር በገባ በ28 የሚነግሰው ወይንም የሚታሰበው የሚከብረው ቅዱስ አማኑኤል ስለሆነ ማለት ነው። እና በሱ መሰረት 28 ስግደት እንሰግዳለን። 28 የአምልኮ ስግደት ዘወትር ለእግዚአብሔር እንሰግዳለን ማለት ነው። እና በዚህ ስግደት ውስጥ አንደኛ ምን ምን እያለን እንሰግዳለን? አንደኛ ለአብ እሰግዳለሁ፣ ለወልድ እሰግዳለሁ፣ ለመንፈስ ቅዱስ እሰግዳለሁ። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ። በረከቱን ለሰጠን፣ ኃይሉን ላበዛልን፣ በዚህ ሰዓት ላቆመን፣ በቸርነቱ መንገድ ለመራን፣ በዚህ ሰዓት በጸጋ ለጠበቀን፣ በብርሃኑ ኃይል ለመራህን ክብር ላንተ ይገባል። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ያህዌ፣ ቅዱስ ጸባኦት፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ ለድንግል ማርያም ልጅ ክብር ምስጋና ይግባ፣ አሜን። እነዚህ የዘረዘርኳቸው ስግደቶች የነገርኳችሁ 28 ናቸው።
ለእያንዳንዱ ይሰገዳል። ለአብ እሰግዳለሁ አንድ ስግደት፣ አንድ ሙሉ እንሰግዳለን እንነሳለን። ለወልድ እሰግዳለሁ አንድ ስግደት ሙሉ እንሰግዳለን እንነሳለን። ለመንፈስ ቅዱስ እሰግዳለሁ አንድ ስግደት፣ ከዛ እንነሳለን። እንዲህ እያልን 28 እንሰግዳለን ማለት ነው። ይሄ ስግደት የአምልኮ ስግደት ነው። ዘወትር 28 ስግደት ነው። ይህን ያልኳችሁ ዘወትር ከእሁድ እስከ እሁድ ከዓመት ዓመት 365ቱም ቀን የሚሰገድ ስግደት ነው። እንጸልያለን፣ ከዛ እንሰግዳለን። የአምልኮ ስግደት እንሰግዳለን። ዘወትር የማይቋረጥ ነው የምንሰግደው ማለት ነው። እሺ ይህን 28 ስግደት ከዓመት እስከ ዓመት እንሰግዳለን ብለናል። ዘወትር ሰንበትም በግዝትም በዓል በበዓላትም በአዘቦትም ቀን ይሰገዳል ማለት ነው። እንዴት የአምልኮ ስግደት እንዴት በሰንበት ይሰገዳል የሚባል ብዙ ጊዜ ጥያቄ አለ። ይሄ ጥያቄ የመጣው በእርግጥም በሰንበት አይሰገድም። አዎ አይሰገድም። ግን የማይሰገደው ስግደት አንደኛ የንስሐ ስግደት ነው። የንስሐ ስግደት ኪርያላይሶን እያልን ለንስሐ ወይንም ስለ ኃጢአታችን የምንሰግደው ስግደት ወይንም አቤቱ ይቅር በለን ብለን የምንሰግደው ስግደት ወይም በንስሐ አባቶቻችን የሚሰጠው የቀኖና ስግደት ነው። በግዝት በዓላት የማይሰገድ ወይንም በሰንበት የማይሰገደው እንጂ የአምልኮ ስግደት ዘወትር አይቋረጥም። የአምልኮ ስግደት ለምን? በቤተ ክርስቲያናችን በቅዳሴ ጊዜ ዘወትር ዘወትር ቅዳሴ ላይ ዲያቆኑ የመጀመሪያ የሚያውጀው ነገር ቢኖር ስገዱ ለእግዚአብሔር በፍርሃት፣ በፍርሃት ለእግዚአብሔር ስገዱ እያለ ያውጃል ዲያቆኑ። ስለዚህ ቤተክርስቲያናችን ዘወትር ለእግዚአብሔር እንድንሰግድ ታዛለች። ስለምታዝም ነው ለእግዚአብሔር እንድንሰግድ አምልኮቱን እንድናቀርብ የሚገባው ማለት ነው። ስለዚህ ቅድምም ካልኳችሁ ከዮሐንስ ራእይ ምዕራፍ 4 ላይ 24ቱ ሽማግሌዎች ዘወትር 24 ሰዓት ቅዱሳን መላእክት፣ ጻድቃን፣ ቅዱሳን ሐዋርያት በሰማይ በእግዚአብሔር ዙፋንና ዙሪያ የሚቆም ሁሉ እግዚአብሔርን የሚያመልክ ሁሉ ዘወትር ቅዱስ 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 እያሉ 24 ሰዓት ያለማቋረጥ እያመሰገኑ እንደሚሰግዱለት ነው መጽሐፍ ቅዱስ የሚነግረን ማለት ነው። ስለዚህ ይሄ ነው። ለምሳሌ የንስሐ ስግደት አባቶች ለምሳሌ በበዓለ ሃምሳ ወይም ከትንሳኤ ጀምሮ እስከ በዓለ ጰራቅሊጦስ ድረስ ያለው በዓለ ሃምሳ ጊዜ ድረስ ምንም ንስሐ በቤተክርስቲያናችን አይሰጥም። ምንም የንስሐ ስግደትም መስገድ አይቻልም ማለት ነው እና ያ ስለሚሆን ነው። ነገር ግን በበዓለ ሃምሳ፣ በዓለ ሃምሳ እንደ ሰንበትም ይቆጠራል፣ በዓልም ነው፣ የደስታችን በዓል ነው። ሰንበትም እንደዚሁ። ነገር ግን በማቴዎስ ወንጌል ምዕራፍ 28 ቁጥር 9 ላይ እንደዚህ ይላል። እነሆም ኢየሱስ አገኛቸውና አምላካችን ክብር ይግባውና ሞትን ድል ነስቶ ከተነሳ በኋላ ለደቀ መዛሙርቱ ተገለጠላቸው ነው። በተገለጠላቸው ጊዜ በማቴዎስ ወንጌል ምዕራፍ 28 ቁጥር 9 ላይ እነሆም ኢየሱስ አገኛቸውና ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት ይላል። እግሩን ይዘው ሰገዱለት ነው የሚለው። ተንበረከኩለት ወይንም ጎንበስ አሉለት አይልም። ከተነሳ በኋላ ሰገዱለት፣ አመለኩት ማለት ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በድጋሚ ከሙታን መካከል ሲነሳ እንደሰገዱለት በዚህ በማቴዎስ ወንጌል ምዕራፍ 28 ቁጥር 9 ላይ እንመለከታለን። ስለዚህ እኛ በዓለ ሃምሳ ላይ በሰንበት ላይ የማንሰግደው ሰንበት ስለሆነ እኮ እግዚአብሔርን አታምልኩ ወይም እግራችሁና እጃችሁን አጣጥፋችሁ ተቀመጡ የሚል ማንኛውም ምንም የቤተክርስቲያናችን ስርዓት የለም። ምንም የቤተክርስቲያን ስርዓት የለም። ስለዚህ የአምልኮ ስግደት 28 ስግደት የአምልኮ ስግደት ስንሰግድ ምንም ላብ አያወጣን፣ አይደክመን፣ ምንም አይለንም። ስለዚህ በሰንበት የድካም ስራ አንስራ ወይንም እንትን አንል። ሁለተኛ ደግሞ ይሄ እንዲህ የሚሉ ሰዎች አንዳንድ ሰዎች እንዲሁ መመጻደቅ የሚይዙ ሰዎች በጣም መንፈሳዊ መመጻደቅ ያለብን በጣም ሰዎች ነን። እግዚአብሔርን ለማምለክ ሳይሆን እግዚአብሔርን ላለማምለክ በጣም ብዙ ጥያቄ የምንደረድር ሰዎች ሆነናል። በጣም በሚያሳዝን ሁኔታ ለምሳሌ ሰንበትን ለስግደት አይሰገድም በሰንበት ምንል ሰዎች እውነት በሰንበት ስራ ግቡ ብንባል አንገባም። ስራ በሰንበት ገብተን አናቅም። ስራ በሰንበት ሰርተን አናቅም። መቼ በሰንበት ቤተክርስቲያን ሄደን እናውቃለን? እኛ ዘመናችን ቤተክርስቲያን ብቻ ሄደን እናውቃለን እንዴ? ስለዚህ ምን አለበት እግዚአብሔርን ብናመልክ በሰንበት? እንዲህ የሚጠይቁ ሰዎች፣ እንዲህ የሚከራከሩ ሰዎች፣ በሰንበት አይሰገድም የሚሉ ሰዎች በሰንበት እግዚአብሔርን አታምልኩ ተብሏል ወይ? እንደውም እኮ እግዚአብሔር ከስራ ሁሉ አረፈ የሚለው በሰንበት ነው። ከስራ ሁሉ ያረፈውን እግዚአብሔር እንድናመልክ ነው እኮ እኛን እግዚአብሔር በሰንበት እረፉና እኔን አምልኩ ያለው። ከሰኞ እስከ ዓርብ ስሩና በሰንበት ቀን እኔን አምልኩን ያለው እግዚአብሔር። ግን ይህን ሲል ግን ከሰኞ እስከ ዓርብም እግዚአብሔርን ማምለክ አለብን። ግን በይበልጥ ደግሞ በሰንበት እግዚአብሔር እንድናመልክ እግዚአብሔር አዞናል። ስለዚህ በሰንበት ስናመልክ የአምልኮቱ አንድ ዋናው መሰረታዊ ነገር ስግደት ነው። ስለዚህ ስግደት ስለሆነ መስገድ ይገባናል ማለት ነው። ሌላው ደግሞ ከዚህ ጋር በተጨማሪም የአምልኮ ስግደት ስንሰግድ ምን አይነት ጥቅሞች እናገኛለን ስንል የምናገኘው ጥቅም አንደኛ እዚህ በዮሐንስ ራእይ ምዕራፍ 7 ቁጥር 15 ላይ ሌሊትና ቀንም በመቅደሱ ያመልኩታል፣ በዙፋኑም ላይ የተቀመጠው በእነርሱ ላይም ያድርባቸዋል ይላል። ስለዚህ እግዚአብሔርን ዘወትር ስናመልከው የእግዚአብሔር መንፈስ ቅዱስ በእኛ ውስጥ ያድራል ማለት ነው። አንደኛ መሰረታዊ ነገር ይህ ነው። እግዚአብሔር መንፈስ ያድርብናል ስንሰግድ፣ የአምልኮ ስግደት ስንሰግድ የእግዚአብሔር መንፈስ ቅዱስ ያድርብናል። መገዛታችን ነው ለእግዚአብሔር የምንገልጸው። ለእግዚአብሔር እንዴት ትህትናችን ነው የምናሳየው። ስለዚህ ለእግዚአብሔር ስንንበረከክ፣ ለእግዚአብሔር የሚንበረከክ ጉልበት፣ ለእግዚአብሔር የሚሰግድ ግንባር ምንጊዜም ከእግዚአብሔር መልስ ይሰጠዋል። ከእግዚአብሔር በረከትና ጸጋ ኃይልን ይቀበላል። ስለዚህ መለኮታዊ ኃይልን እንድንቀበል ዘወትር መስገድ ይገባናል ማለት ነው። ሁለተኛም ደግሞ እነሆ ሁለተኛ ቅዱሳን መላእክት የሚጠብቁን እና የሚያገለግሉን ቅዱሳን መላእክት ወደኛ ይቀርባሉ፣ ወደኛ ቀርቦ ያገለግሉናል። በዚህ በማቴዎስ ወንጌል ምዕራፍ 4 ቁጥር 10 እስከ 11 ላይ የምንመለከተው ታላቅ ኃይለ ቃል ነው። ኃይለ ቃሉን እንዲያነብላችኋለሁ። የማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ እንዲህ ይላል። ጌታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ 40 ቀንና 40 ሌሊት ከጾመ በኋላ ዲያብሎስ በሶስት ዙር እንደፈተነው እንመለከታለን። በሶስት ዙር በፍቅረ ንዋይ፣ በትዕቢትና በስስት እንደፈተነው እንመለከታለን። አንደኛውም ፈተና ይህ ነው። በፍቅረ ንዋይ እንደፈተነው እንመለከታለን። ስለዚህ በምዕራፍ 8 ወደ ላይ ከፍ ብዬ በማቴዎስ ወንጌል ምዕራፍ 4 ቁጥር 8 ላይ ያለውን ኃይለ ቃል ላንብብላችሁ። ከዚህ በኋላ ዲያብሎስ እጅግ ረጅም ወደሆነ ተራራ አውጥቶ የዓለሙን ሁሉ መንግስታት ክብራቸውንም ሁሉ አሳየው። ብትሰግድልኝ እጅ ብትነሳኝም ይህን ሁሉ እሰጥሃለሁ አለው። ከዚህ በኋላም ጌታችን ኢየሱስ አንተ ሰይጣን ከአጠገቤ ሂድ፣ ለጌታ ለእግዚአብሔር ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ከዚህም በኋላ ዲያብሎስ ተወው፣ እነሆም መላእክት ሊያገለግሉት መጡ ይላል። ስለዚህ እኛ ለእግዚአብሔር ስንሰግድ፣ ለእግዚአብሔር ስንንበረከክ የእግዚአብሔር ቅዱሳን መላእክት በእግዚአብሔር ዙፋን ዙሪያ የሚቆሙ ቅዱሳን መላእክት እንደሚራዱንና አጠገባችን እንደሚሆኑ ነው የሚያመለክተው። ስለዚህ ምንድነው ለእግዚአብሔር ለአምላካችን ስንሰግድ ነው ቅዱሳን መላእክት የሚቀርቡን። በቃ ሳንሰግድ ሳንጸልይ የእግዚአብሔር መልአክ ሊቀርበን አይችልም። ከዚያ ይልቅ ሰይጣን ነው ሊቀርበን የሚችለው። ይኸው ሰይጣን እኮ እኛ ማንን? እኛ እኮ ተራ ኃጢአተኞች ነን። እግዚአብሔርን አምላካችን የፈጠረውን አምላክ የፈተነው ዲያብሎስ እኮ ነው የቀረበው። ስለዚህ እኛ ማንን? በየቀኑ በከተማ በዓለም ውስጥ እየኖርን በሐልዮ በነቢብ በገቢር በማሰብ በመናገር በመስራት እግዚአብሔርን እየበደልን በኃጢአት እየሰራን ሰይጣን አይቀርበኝም እኔ ሰይጣን አይገባብኝም እያልን መመጻደቅ ይሄ ከንቱነት ነው። ሰይጣኑ ሁሉ ይስቅብናል። ስለዚህ መጀመሪያ እኛ እግዚአብሔርን በእውነት በፍርሃትና ከልብ እናመልከው፣ እንስገድ፣ እንጸልይ፣ እንጹም፣ ንስሐ እንግባ፣ ቅዱስ ቁርባን እንቀበል። ዘመናችንን እንዲህ ስናደርግ ነው ዲያብሎስ ከኛ የሚሸሸው እንጂ ዝም ብሎ በመመጻደቅና እንዲሁ አጉል ፉከራ በማድረግ ሴጣን አይቀርበኝም፣ ሴጣን የለብኝም አይነት ነገር ብናደርግ ምንም ይሄ ከንቱነት ነው። ስለዚህ እንኳን እኛ ግን ጌታችን እንኳን ተፈትኗል። በገዛ ፈቃዱ ለዲያብሎስ እንዲፈተን ራሱ በገዛ ስልጣኑ ራሱን አሳልፎ ሰጥቷል። ስለዚህ አንድም በጾም በሱባኤ ወቅት ምን ያህል ዲያብሎስ ፈተናው እንደሚያጠናክር ይገልጽልናል። ሁለተኛ ደግሞ ዲያብሎስ ይህ መንግስታቱና ሀብቱን ሁሉ ካሳየ በኋላ ለጌታችን ለኢየሱስ ክርስቶስ ይሄ ሁሉ መንግስታት ሀብት ሁሉ ለእኔ ተሰጥቶኛል እንድገዛቸው፣ ይሄ ሁሉ ዓለም የኔ ነው፣ ስለዚህ ለእኔ ወድቀ ብትገዛልኝ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለ። ስለዚህ መጀመሪያ ዲያብሎስ ወደ ሰይጣን ጋር አጋንንትን የሚያመልኩ ሰዎች፣ ጠንቋይ ጋር፣ ውቃቤ ጋር የሚሄዱ ሰዎች፣ የሚያስመትቱ መተተኞች ሰዎች መጀመሪያ ሲሄዱ አጋንንት ጋር ሲሄዱ መጀመሪያ የምትፈልጉትን ከመስጠቴ በፊት ስገዱልኝ ይላል። ከሰገዱለት በኋላ ነው የሚፈልጉትን ጊዜያዊ ነገር የሚሰጣቸው፣ ጊዜያዊ ነገር ይሰጣቸውና ለዘላለም ባሪያ ያደርጋቸዋል ማለት ነው። ስለዚህ በመስገድ ውስጥ ትልቅ ልዩነት እንዳለ በዚህ እንመለከታለን። ወይም በዚህ ዓለም ወይም ለዲያብሎስ እንገዛለን እንሰግዳለን፣ ወይም ለእግዚአብሔር እንገዛለን እንሰግዳለን። ስለዚህ ዲያብሎስ ደግሞ ዓለም በሙሉ ለራሱ ለማሰገድ ነው። ዓለምን በሙሉ ሊያስጨንቆ በተለያዩ በኢኮኖሚው፣ በቴክኖሎጂው፣ በበሽታውም፣ በምኑም በምኑም ለራሱ ሊያሰግድና በፍርሃት ሆኖ ትውልዱን አንቆ ለራሱ ለማሰገድ ነው እየታገለና እየሰራ የሚገኘው ማለት ነው። ስለዚህ እኛ እግዚአብሔርን ስናመልክና ለእግዚአብሔር ስንሰግድ፣ ለእግዚአብሔር አምላካችን ስንሰግድ ቅዱሳን መላእክት ይቀርቡናል፣ ይራዱናል ማለት ነው። ስለዚህ የአምልኮ ስግደት ይሄ ነው። በተጨማሪም ደግሞ የአምልኮ ስግደት 28 ብቻ አይደለም። 28 ብቻ የአምልኮ ስግደት አይደለም። የአምልኮ ስግደት በደንብ ስንበረታ፣ በደንብ በ28 ስንጸና፣ በራሳችን መጨመር ስንፈልግ ለአብ እሰግዳለሁ፣ ለወልድ እሰግዳለሁ፣ ለመንፈስ ቅዱስ እሰግዳለሁ፣ ምስጋኔው ለአብ፣ ምስጋኔው ለወልድ፣ ምስጋኔው ለመንፈስ ቅዱስ ካልን በኋላ ምን እንላለን? በቅዳሴ ማርያም ላይ ያሉትን አብ ጎሆ ነው፣ ወልድ ጎሆ ነው፣ መንፈስ ቅዱስ ጎሆ ነው፣ አብ ጉንደ ወይን ነው፣ ወልድ ጉንደ ወይን ነው፣ መንፈስ ቅዱስ ጉንደ ወይን ነው እያልን አብ ፍህም ነው፣ ወልድ ፍህም ነው፣ መንፈስ ቅዱስ ፍህም ነው፣ አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው እያልን አብ መለኮታዊ ቀስት ነው፣ ወልድ መለኮታዊ ቀስት ነው፣ መንፈስ ቅዱስ መለኮታዊ ቀስት ነው እያልን አብ መለኮታዊ ቀስት ነው፣ አብ መለኮታዊ አብ ከሃሊ ነው፣ ወልድ ከሃሊ ነው፣ መንፈስ ቅዱስ ከሃሊ ነው እያልን ራሳችን እየጨመርን የአምልኮ ስግደቱን መጨመር እንችላለን። እስከ 100ም እስከ 200ም ይሄዳል። ይህን ስንጨምር እንደዛው ይሄዳል ማለት ነው። በተጨማሪም ደግሞ እዛው ጌታችን ለኢየሱስ ክርስቶስ አቤቱ አምላካችን ጌታችን ኢየሱስ ክርስቶስ ሆይ በምሕረት ወደ እኛና፣ የናዝሬቱ አምላክ ወደ እኛና፣ የድንግል ማርያም ልጅ ወደ እኛና እያልን በመስቀል ላይ የተሰቀልከው መድኃኔዓለም ሆይ አቤቱ በምሕረት ወደ እኛና፣ በፍቅር በኃይል ወደ እኛና እያልን ይሄኛውን በደንብ መስገድ እንችላለን። ለቅድስት ሥላሴም አብ ወልድ መንፈስ ቅዱስ ያነጻሉ፣ አብ ወልድ መንፈስ ቅዱስ ይፈጥራሉ፣ አብ ወልድ መንፈስ ቅዱስ ይገዛሉ እያልን እዚህ ቅዳሴ ማርያም ያለውን እያካተትን ተጨማሪ ስግደቶችን የአምልኮ ስግደቶችን ጨምረን መስገድ እንችላለን ማለት ነው። በደንብ በስግደት ስንበረታ ይሄን ማድረግ እንችላለን ማለት ነው። አንደኛ ስንሰግድ አጥንታችንም ጠንካራ ይሆናል። ጠዋት ሰግደን ስንወጣ ቀናችን ብሩህ ይሆናል። ቅዱሳን መላእክት ይቀርቡናል፣ ይራዱናል፣ ከክፉ ነገር ሁሉ ይጠብቁናል። አምስቱ የስሜት ሕዋሳቶቻችን ሁሉ ይሰራሉ። ጤና ነው ለስጋችንም ጤና ለነፍሳችንም ደግሞ ጥንካሬ ነው የሚሰጠው የአምልኮ ስግደት። ስለዚህ የአምልኮ ስግደት ዘወትር መስገድ አለብን። ያ መጀመሪያ ትልቁ ነገር ደግሞ ይሄ የቤት ውስጥ ጣጣ፣ ይሄ የዛሩ ቃልቻው ውቃቢው ከአያት ከቅድሚያት የመጣው ይሄ የመናፍስት የተተበተብንበት መተት፣ ህይወታችን የዘጋው አይነ ጥላ በሽታ የሆነንን ቡዳ ሁሉ የቀተ ጋኔኑን የአየር አጋንንቱን ምናምን ሁሉም ይሄን እርኩሳን መናፍስት ሁሉ የምንቋቋመውና የምናሸንፈው የእግዚአብሔር መንፈስ የምንይዘው የምንጨብጠው ስግደት ስናበዛና ስናበዛ ብቻ ነው። ስለዚህ ስንሰግድ ቤት ውስጥ እነዚህ የዛር መናፍስት ሁሉ ይሰናበታሉ። ለምን? እኛ እግዚአብሔርን እያመለክን ነው በስግደት ውስጥ። ስለዚህ እግዚአብሔር ስናመልክ ሰይጣን ሂድ እያልነው ነው። እኔ ለእግዚአብሔር እየሰገድኩ ነው፣ ስለዚህ አንተ ርኩስ መንፈስ ነህና ከእኔ ራቅ ሂድ እያልነው ነው። ስለዚህ ርኩሳን መናፍስት ከኛ ይሸሻሉ ስንሰግድ። እስከዛሬ ብዙ የህይወታችንን ውጣ ውረድ ሁሉ በጣም ውስብስብ የሆነበት ስለማንሰግድ ነው። ለእግዚአብሔር የአምልኮ ስግደት ስንሰግድ እግዚአብሔር ይወደናል፣ ቅዱሳን መላእክት ይራዱናል፣ ህይወታችንን በበረከትና በጸጋ በመለኮታዊ ኃይል ሁሉ የተቃኘ ይሆናል ማለት ነው። ለዛሬ የአምልኮ ስግደት ይህንን በአጭሩ ከተመለከትን እንደ እግዚአብሔር መልካምና ቅዱስ ፈቃድ በሚቀጥለው ደግሞ የንስሐ ስግደትና የአክብሮት የንስሐ ስግደት የጸጋ ስግደት እንዲሁ አያይዘን እንመለከታለን። የአክብሮትና የጸጋ እንዲሁ ደግሞ የንስሐ ስግደትም አካተን እንደዚሁ እንመለከታለን። አንድ ላይ ደግሞ ስግደቶቹን በአንድ ላይ ጠቅለል አድርገን እንመለከታለን ማለት ነው። የሚሰጠው ስግደት የሚሰጠውን ጥቅም፣ በስግደት ውስጥ የሚገኘው መለኮታዊ ኃይል ምን ይመስላል፣ በስግደት እንዴት ርኩሳን መናፍስት ሁሉ ማሸነፍ እንችላለን የሚለውን በደንብ እንመለከታለን ማለት ነው። የእግዚአብሔር ፍቅርና ሰላም በረከቱና ኃይሉ የድንግል ማርያም ምልጃዋ ቃል ኪዳኗ የቅዱሳን በረከታቸው ጸሎታቸው ከኛ ጋር ይሁን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።